ሰላም ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ በየሳምንቱ በዚህ ሰዓት ይዘንላችሁ የምንቀርበው የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ጀምረናል። ፕሮግራሙን በመምራትና በማስተዋወቅ አብሬያችሁ ቆይታ የማደርገው ኢንስፔክተር ጋሻው በዛ ተስፋዬ ከመላ ስቱዲዮ ባለሙያዎች ጋር ሲሆን እስከ ፕሮግራማችን ፍጻሜም አብራችሁ እንድትቆዩ እንጋብዛለን። በቅድሚያ ወደ ዜናዎቻችን አልፋለሁ። የሳሪስ አቦ አካባቢ ጣቢያ ወረዳ 6 ቀጠና 2 በነዋሪዎች ላይ ሁከትን የሚፈጥሩና ለጸጥታው ስጋት የሚሆኑ ጉዳዮችን በማስወገድና በመከላከል ዙሪያ ከህብረተሰቡ ጋር ውይይት አደረጉ። ኮንስታብል ፈለጉ ሻሻግሬ ዘግበዋለች። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ፖሊስ ከህብረተሰቡና ከባለድርሻ አካላት ጋር በመቀናጀት የነዋሪውን ሰላምና ደህንነት መጠበቅ ቀዳሚው ዓላማ ነው። በመሆኑም ህብረተሰቡ ለጸጥታ ስጋትና ችግር የሆኑ ጉዳዮችን አንስተው ለመወያየትና መፍትሄ ለማምጣት ጥር 26 ቀን 2011 ዓ.ም የሳሪስ አቦ አካባቢ ፖሊስ ጣቢያ ኃላፊና የወረዳ 6 አስተዳደር ጽሕፈት ቤት ኃላፊ አቶ አለምነው ወዳጆ በተገኙበት የምክክር ውይይቱ ተካሂዷል። በወረዳው የቀጠና 2 ኦፊሰር የሆኑት ኮንስታብል ፀሐይነሽ ሹምዬ እንደገለጹት ቀጠናው ሺሻና ጫት ቤቶች የሚበዙበት በመሆኑ ግለሰቦች በሌላ የስራ ዘርፍ እንዲሰማሩና ቤቶቹም እንዲታሸጉ መደረጉን ተናግረዋል። ለዚህ ስራ ማሳያ የሆኑት ቤታቸውን ለሺሻ ቤት አከራይተው ከነበሩ ግለሰቦች መካከል አቶ ምህረቴ ጋሹን ባነጋገርንበት ወቅት እንደገለጹት ቤታቸውን ፔንሲዮን በማድረግ በሕግ ከሚያስጠይቅ ስራ በአሁኑ ሰዓት ነፃ መሆናቸውን ከሰጡን ቃለ መጠይቅ ለመረዳት ችለናል።
ሺሻ ቤት፣ ጫት ቤት ነበረ። አያከራይቸውን እኔ ራሴ ሳይሆን አከራይቼ ጠቀም ነበረ። መጨረሻ ላይ ገና ስራ አዋጭ ስላልሆነ ወንጀሉ እየበረከተ ሲመጣ ወንጀለኛ ነው የሚባል ሲባል ወደ ህጋዊ ሁኔታ ብዬ ስነገር እሺ ብዬ ብድር እንኳን ራሱ ብድር ጠይቄ ከወረዳ ብድርን ቁጠባ ጠይቄ ብድር አልሰጠኝም ብሎ ማለት ነው። ከግለሰብ ተበድሬ ግለሰብ ወገን ሰጦኝ ነው አልጋ ላድርግ የቻልኩ ይህንን ነገር ልተው ብዬ ማለት ነው። ግን አሁን እግዚአብሔር ይመስገን ህጋዊ ሆኜ በመስራቴ ደስተኛ ነኝ። ስራም በጣም ጥሩ ስራ ነው የምንሰራው፣ አሪፍ ነው።
የውይይቱ ተካፋይ የሆኑት አቶ ተስፋይ ዘሪሁን እንደገለጹት ምንም እንኳን ፖሊስ የወንጀል መንስኤዎችን የመከላከልና የማስወገድ ስራ እያከናወነ ቢሆንም ዘላቂ ከማድረግ አንጻር የወረዳው አስተዳደር ተሳትፎ መሻሻል እንዳለበት ተናግረው ነዋሪው የራሱን ሰላም በኃላፊነት መጠበቅ እንዳለበትም ጨምረው አስገንዝበዋል።
ቤቶች ድምጽ ብከላው ሌላም ሌላም ነገር ማለት ራሱን ማመን መቻል አለበት። አንድ ሰው ማሳመን እኮ ያስፈልጋል። ባለ ሆቴል ቤቶቹ ነገ ጠዋት ሲከፍቱ ዝም ከማለት continuous የሆነ እንትን አድርጎ ማሳመን እንዲያምኑ ያስፈልጋል። ስለዚህ የዚህ አይነት ስራ መሰራት አለበት የሚል ሀሳብ ነው ያለኝ እና በአጠቃላይ ያው ሁላችንም ወደ አንዱ ቦታ የምንጥለው ነገር ሳይሆን የሁላችንም ነው ብለን ዛሬ አምነን ከዚህ በኋላ በተሻለ ነገር አካባቢያችንን የጸዳ አካባቢ ማድረግ ይጠበቅብናል።
የወረዳ 6 አስተዳደር የፍትህ ጽሕፈት ቤት ኃላፊ አቶ አለምነህ ወዳጆ በበኩላቸው ከውይይቱ ተሳታፊዎች የተነሱት አስተያየትና ጥያቄዎችን በመቀበል በቀጣይ ከህብረተሰቡና ከፖሊስ ጋር ያላቸውን ቅንጅት በማጠናከር ለተሻለ ውጤት እንሰራለን ብለዋል። በመጨረሻም በአካባቢው ጸጥታ ዙሪያ ድርሻቸውን እየተወጡ ለሚገኙ የጸጥታ ኮሚቴዎችና ወጣቶች በጣቢያው ምስጋናና እውቅና ተሰጥቷቸዋል።
በአራዳ ክፍለ ከተማ ፒያሳ አካባቢ ፖሊስ ጣቢያ ከአስተዳደር አካላት ጋር በመቀናጀት አጋዥ ኃይሎችን አሰልጥኖ ወደ ስራ ማሰማራቱን ገለጸ። ኮንስታብል ፍሬኔ ገብረ ጻድቅ ዘግበዋለች። ተጨማሪ አለን። ጥር 22 ቀን 2011 ዓ.ም በወረዳ 1 እና 10 የሚገኙ ነዋሪዎች የአካባቢያቸውን ሰላምና ደህንነት በተሻለ ደረጃ ለማስጠበቅ 86 ለሚሆኑ የቅጥር ጥበቃዎች መልምለው ጣቢያው በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነት በወረዳ 10 በሚገኘው የአስተዳደር ጽሕፈት ቤት ግቢ ውስጥ ስልጠናው ተሰጥቷቸዋል። የአራዳ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ዘገየ ቸርነት እንደተናገሩት በሁለቱም ወረዳዎች ወንጀል በብዛት የሚፈጸምባቸው በመሆኑ ህብረተሰቡ ይህን ታሳቢ በማድረግ ከማህበረሰቡ ውስጥ ስለ አካባቢያቸው ሁኔታ የተሻለ መረጃ ያላቸውን ግለሰቦች በመመልመል በወንጀል መከላከል፣ በህገ መንግስትና በሰብአዊ መብት አጠባበቅ እንዲሁም የተለያዩ ወታደራዊ ስልጠናዎችን መስጠቱን ከገለጹ በኋላ በሌሎች ወረዳዎችም ቀጣይነት እንዲኖረውና ሰልጣኞቹም ከጸጥታ ኃይሉ ጋር ተባብረው ሊሰሩ እንደሚገባ ተናግረዋል። የወረዳው የፍትህ ጽሕፈት ቤት ኃላፊ አቶ ታፈሰ ዘመኑ በበኩላቸው ለአጋዥ ኃይሎች ስልጠና የሚያስፈልገውን ወጪ አስተዳደሩ መሸፈኑን ገልጸው አካባቢያቸውን ከወንጀል የጸዳ ለማድረግ ከህብረተሰቡ ጎን በመሆን የበኩላችንን እንወጣለን ሲሉ ገልጸዋል። በመጨረሻም የስልጠናው ተሳታፊዎች በበኩላቸው በተሰጠን ስልጠና መሰረት የአካባቢያችንን ጸጥታ ለማስጠበቅ ከፖሊስ ጋር በመቀናጀት ኃላፊነታችንን እንወጣለን ብለዋል። የመንገድ ላይ የትራፊክ አደጋን ለመከላከል የኪነ ጥበብ ባለሙያዎች ከፍተኛ ድርሻ እንዳላቸው ተገለጸ። የራስ ቲያትር ሙዚቃና ቲያትር ክፍል በትራፊክ አደጋ ላይ ያተኮረ የግንዛቤ ማስጨበጫ አዘጋጀ። ረዳት ኢንስፔክተር እመቤት ሀብታሙ ተከታትለዋለች። ዝርዝሩ እንደሚከተለው ታቀርበዋለች።
በህብረተሰቡ ውስጥ ለሚከሰቱ የተለያዩ ማህበራዊ ቀውሶችን ለመቅረፍ ኪነ ጥበብ ከፍተኛ አቅም እንዳላት በየጊዜው በተለያዩ መድረኮች ሲገለጽ ይሰማል። በከተማችን አዲስ አበባም የማህበረሰቡ ስጋት ሆኖ ዛሬም ድረስ በርካቶችን ለህይወት፣ ለአካል ጉዳትና ለተለያዩ ማህበራዊ ቀውሶች ከሚዳርጉ ክስተቶች ውስጥ የመንገድ ላይ የትራፊክ አንዱና ዋነኛው መሆኑ ይገለጻል። ይህንን ችግር አስቀድሞ ለመከላከል በሚደረጉ ጥረቶች ውስጥ ኪነ ጥበብ አቅምን በአግባቡ በመወጣት እንደሚገባ ተገልጾ ጥር 23 ቀን 2011 ዓ.ም በአዲስ አበባ ከተማ አስተዳደር ባህልና ቲያትር አዳራሽ በተካሄደው መድረክ ላይ የመንገድ ላይ የትራፊክ አደጋ በከተማችን አዲስ አበባ ላይ እያደረሰ ስላለው አጠቃላይ ጉዳትና የመፍትሄ ሀሳቦች ላይ ከታክሲ ማህበራት አመራር፣ ከበጎ ፈቃደኞችና በመንገድ ላይ የትራፊክ አደጋ ተጎጂዎች ከሆኑ ግለሰቦች ጋር ውይይት ተደርጓል። የፕሮግራሙ አዘጋጆች ከሆኑት ውስጥ የራስ ቲያትር ዳይሬክቶሬት ዳይሬክተር የሆኑት አርቲስት ሜሮን ተሻለ እንዳብራሩት የመንገድ ላይ የትራፊክ አደጋን መከላከል የኪነ ጥበብ ህልውናን መጠበቅ መሆኑን ገልጸው በኪነ ጥበብ አጋዥነት እያዋዙ ህብረተሰቡን ማስተማር ከሙያ ባለቤቶች የሚጠበቅ ነው ብለዋል። አርቲስት ደበሽ ተመስገን በበኩላቸው የኪነ ጥበብ ባለሙያዎች የትራፊክ አደጋን ለመከላከል በተደራጀ አግባብ መንቀሳቀስ አለባቸው በማለት ገልጸዋል። ከዝግጅት ክፍላችን ጋር ቆይታ ያደረጉት እንግዶች በበኩላቸው በኪነ ጥበብ ባለሙያዎች ህብረተሰቡን ለማስተማር የተዘጋጀውን መድረክ አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል። በመጨረሻም በመንገድ ላይ የትራፊክ አደጋ ላይ ያተኮረ ሙዚቃዊ ቲያትር በመድረክ ቀርቧል።
በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ክልል የህንፃ መሳሪያ መሸጫ ሱቅ ገንጥሎ በመግባት ከ60 ሺህ ብር በላይ ገንዘብ ሰርቆ የተሰወረው ግለሰብ በአማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ውስጥ ተይዞ መምጣቱና በፈጸመው ወንጀል በእስራት መቀጣቱ ተገለጸ። ረዳት ኢንስፔክተር ተዘራ አብሽር ዘግቦታል። ተጨማሪው እንደሚከተለው ያቀርበዋል።
ጌታሰው አእምሮ የተባለው ግለሰብ ወንጀሉን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ክልል ይመቸን ግሮሰሪ ተብሎ በሚጠራው አካባቢ በሚገኘው ንብረትነቱ የግል ተበዳይ የአቶ ሀገረ ሰላም ምህረቴ በሆነ የህንፃ መሳሪያ መሸጫ ሱቅ ውስጥ ነው። የጎፋ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ወልተጂ ኮርሳ እንደገለጹት ጌታሰው አእምሮ የህንፃ መሳሪያ መሸጫ ሱቁ በሚገኝበት ግቢ ውስጥ ነዋሪ ሲሆን ታህሳስ 4 ቀን 2011 ዓ.ም ሌሊት ከመኝታው ተነስቶ የሱቁን የበር መቆለፊያ ላሜራ ብረት በፒንሳ ገንጥሎ በመግባት መሳቢያ ውስጥ ተቀምጦ የነበረ 60 ሺህ ብር እንዲሁም ከቀን ሽያጭ የተገኘ 4574 ብር ጥሬ ገንዘብና በ cash እንዲከፈሉ የተጻፉ የሁለት ባንክ ቼኮችን ሰርቆ ተሰውሯል። የጎፋ አካባቢ ፖሊስ ጣቢያ የክስ አቤቱታውን ተቀብሎ ተከሳሹን ለመያዝ ክትትል እያደረገ በነበረበት አጋጣሚ ከህዝብ በደረሰው ጥቆማ ወደ አማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም አነድድ ወረዳ በመሄድ ታህሳስ 15 ቀን 2011 ዓ.ም ጌታሰው አእምሮን በቤተሰቦቹ ቤት ተደብቆ በቁጥጥር ስር ሊያውለው መቻሉንና ከተሰረቀው ገንዘብ ውስጥ 35 ሺህ ብሩን እንዲሁም ቼኮቹን ማስመለሱን መርማሪው ተናግረዋል። ጌታሰው አእምሮ በፈጸመው ወንጀል ምርመራ ተጣርቶበት በከባድ ስርቆት ክስ እንደተመሰረተበት ያስረዱት ሳጅን ወልተጂ ኮርሳ ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ አምስተኛ ወንጀል ችሎት በጥር 8 2011 ዓ.ም ውሎ በ5 ዓመት እስራት እንዲቀጣ የወሰነበት መሆኑን ገልጸዋል።
የተከበራችሁ ተመልካቾቻችን፣ ፖሊሳዊ ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። በማስከተል የምናልፈው ፕሮግራም ኮንስታብል አምሳሉ መብራት ያዘጋጀውን በጉለሌ ክፍለ ከተማ ስለተፈጸመ አንድ የወንጀል ጉዳይ ይሆናል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች፣ እንደምን ሰንብታችኋል? በዛሬው ቆይታችን ይዘንላችሁ የቀረብነው በጉለሌ ክፍለ ከተማ የተፈጸመን ከባድ የስርቆት ወንጀል ጉዳይ ሲሆን ወንጀሉ የውሃ ማስተላለፊያ የብረት ቱቦ ውሃውን እያፈሰሱ በተሽከርካሪ ጭነው ለመሰወር ሲሞክሩ የተያዙ ሶስት ግለሰቦችን ጉዳይ የክስ መዝገቡንና የፍርድ ቤት ውሳኔ ዋቢ አድርገን በሕዝብና በመንግስት ሀብት ላይ ወንጀል የሚፈጽሙ አካላትን ለመከላከል የሚያስችል ጠቃሚ ሀሳቦችን የተለያዩ አካላትን በማነጋገር ይዘን ቀርበናል። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ሀገራችን ኢትዮጵያ የጀመረችውን የለውጥ ጉዞ ውጤት ላይ እንዲደርስ ለማስቻል ሁሉም ሰው የሕዝብና የመንግስት መገልገያ ሀብቶችን በኃላፊነትና በአግባቡ ተንከባክቦ ሊጠብቃቸው ይገባል። ወንጀል የሚፈጽሙ አካላትንም ተከታትሎ በመያዝ በሕግ አግባብ እንዲጠየቁ ማስቻል የአንድ መልካም ዜጋ ማህበራዊ ኃላፊነት ነው። ውድ የፕሮግራማችን ተከታታዮች፣ በጉለሌ ክፍለ ከተማ አስተዳደር ልዩ ቦታው ወረዳ 6 ጨፌ ሜዳ እየተባለ ከሚጠራው አካባቢ ታህሳስ 23 ቀን 2011 ዓ.ም. ከሌሊቱ 8 ሰዓት ላይ እሱ ባለው ቦጋለ፣ መታገስ ካሳና አቶ ንጉሴ የተባሉ ተከሳሾች አባሪ ተባባሪ በመሆን ንብረትነቱ የጉለሌ ክፍለ ከተማ አስተዳደር የአካባቢ ጥበቃ ጽሕፈት ቤት በሚያስተዳድረው የእንጦጦ ደን ክልል ውስጥ የሚገኘውን የችግኝ ጣቢያ ውሃ ማስተላለፊያ የብረት ቱቦ ብዛቱ 39፣ የአንዱ ርዝመት 6 ሜትር፣ አጠቃላይ ርዝመቱ 234 ሜትር የሚሸፍን፣ የዋጋ ግምቱ 136,500 የሚያወጣውን ንብረት በኮድ 3 36 344 FSR መኪና ጭነው ለማምለጥ ሲሞክሩ በቁጥጥር ስር የዋሉ መሆኑን የክስ መዝገቡ ያስረዳል። የሽሮ ሜዳ አካባቢ ፖሊስ ጣቢያ ምርመራውን ያጣራ ሲሆን የዝግጅት ክፍላችን የወንጀሉ መርማሪ የሆኑትን ዋና ሳጅን ሀብታሙ አለሙን ግለሰቦቹ እንዴት በማን አማካኝነት በቁጥጥር ስር ውለው ለፍትህ ሊቀርቡ እንደቻሉ ጠይቀናቸው የሚከተለውን ምላሽ ሰጥተውናል።
ውሃ ወደ ችግኝ ጣቢያ የሚገባበት ብረት ነው። ብዛቱ 39 የሆነ 39ኙን ሰብስበው አንድ ላይ 37ቱን ጭነው በፖሊስ ኃይል ብቻ ሳይሆን በማህበረሰቡ፣ በአካባቢው ማህበረሰብና በእኛም በፖሊስ ኃይል ነው መንገድ ተዘግቶ ሁሉ የተያዘና ምርመራው ያው ሶስት ተከሳሾችን ጊዜ ቀጠሮ አጣርተን ጊዜ ቀጠሮ አቀርበን።
የህዝብ ሀብትን ሰርቀው ለግል ጥቅማቸው ሊያውሉ የነበሩትን ወንጀለኞች ከያዙት የፖሊስ አባላትና የጥበቃ ሰራተኞች መካከል ሶስቱን አግኝተን ስለነበረው ሁኔታ ጠይቀናቸዋል።
እዛን ሰዓት ያው በግምት 8 ሰዓት ተኩል አካባቢ ነው የተጠራሁት። በስልክ ሳይሆን በአካል ቤት መጥቶ ነው የጠራኝ። የጥበቃዎች ቤትና የኔ ቤት ቢያንስ 100 ሜትር ያህል ርቀት ላይ ነው ያለ። በዛን ሰዓት ላይ ማታ እኔ ተኝቼ እያለሁ መጥቶ ጠራኝና መኪና እንደዚህ ከዚህ በፊትም ተጭኗል፣ አሁንም ልጭን መኪና ይዞ ነው የገቡት፣ ለእኔ እገዛ ስጠኝ ብሎ ጠራኝ። ምክንያቱም የህዝብ አደራና ኃላፊነት ስላለኝ በዛን ሰዓት ምሽት ወጣውና ጎረቤት ያሉ የተወሰነ ሰዎችን ጠራን። እዛ ቦታው ላይ ሄደን ስናረጋግጥ የጫነው ነው። ከዛ በኋላ ለሽሮ ሜዳ ፖሊስ ጣቢያ ስልክ ደወለን። አባሎች በመኪና መጡኝ። መኪና መንገዱን ዘጋን። መኪናው ጭነው ሲወጣ ወደ 9:30 አካባቢ ጭነው ሲወጣ እጅ ከፍንጅ ይዘናል።
በእለቱ እኔ ተረኛ ሹፌር ነበርኩኝ። ከዛ ሲደውሉልን በፍጥነት ነው ከዚህ ወደዛ የሄድነው። እንደደረስን ቦታው ላይ ሰዎቹ እየጫኑ ነበር፣ ይበታተኑብናል በሚል ወደኋላ ተመልሰን እንደገና በመኪና መንገድ ዘግተንባቸው አባሎቹን ጫካ ውስጥ አድርገናቸው ልክ ሲደርሱብን ነው የያዝናቸው።
አስቀድመን እኛ ቀን ምልክት አይተን ነበረ። ማለት ቧንቧ የተቀበረበት አካባቢ ለፍተሻ መጥተው ነበር። እኛ ሌቦቹ ናቸው ብለን ነው የምንገምተው። ማለት ያነሱ ሰዎች ናቸው ነው እንዳለና እንደሌለ ቧንቧውን አረጋግጠው ነው። ካረጋገጡ በኋላ ልክ አፈሩ መነሳቱን ስናይ ከእለት ተረኞች ጋር ከሆን ጋር በሚስጥር ተነጋገርን። ከነሱ ጋር የደፈጣ ስራ ነው የሰራ ነው።
ሀገር የምታድገው ዜጎቿ ሲያስቡላት፣ በአግባቡ ስርዓትን ተከትለው የደከሙበትን ብቻ ለመጠቀም ሲንቀሳቀሱና ጠባቂ ያላቸውንና የሌላቸውን የመሰረተ ልማት አውታሮችን የራሳቸው መሆናቸውን ተረድተው ወንጀል እንዳይፈጸምባቸው ሲጠብቋቸው ብቻ ነው። የጉለሌ ክፍለ ከተማ አስተዳደር አካባቢ ጥበቃ ጽሕፈት ቤት ኃላፊ የሆኑትን ወይዘሮ ፀሐይ ሉፍን ውሃውን እያፈሰሱ ብረት ቱቦ የሰረቁት ግለሰቦች በስራቸውና በአጠቃላይ በአካባቢው ነዋሪ ላይ ያደረሱትን ጉዳት ምን ያክል እንደሆነ ጠይቀናቸው እንዲገልጸውልናል።
ነዋሪው ህብረተሰብ by the way ከሚመጣው ከላይ ከዋናው የተፈጥሮ ውሃ ነው ብያለሁ። ከተፈጥሮ ውሃ መጥቶ ቀጥታ ቱቦ ጋን ላይ ነው የሚሞላው። ይሄ ጋን በሚሞላበት በዛ አካባቢ የውሃ shortage አላቸው ማህበረሰቦቹ እና ከኛ ውሃ እንዲጠቀሙ ነው የምናደርጋቸው። ስለዚህ ለችግኝ ጣቢያ ብቻ አይደለም አገልግሎት የሚሰጠው፣ አልፎም ለማህበረሰቡ ነው አገልግሎት የሚሰጠው ነው። ስለዚህ እዛ ያለው ማህበረሰብም እዛ contribute ያደርጋል አያደርግም ብዬ አላስቀምጥም። አብዛኛው እንዲያውም በደንብ contribute እያደረጉ እየጠበቁ ለጥበቃ አጋልጦ የመስጠት እድሉ ያለው አሁን በዛ ማህበረሰብ ላይ ነው። እኛም አንዳንድ information ኖች እያገኘን ያለ ነው። ያ ማህበረሰብ በእጅ ቁጥጥራችን ስላለና አንዳንድ የቸገራቸው ተግባራትም እኛ አሁን ከዚህ ወጣ ብለን ሌላ ቴክኖሎጂዎች ለመስራት አሁን እዛ ቦታ ላይ እያሰብን ነው ያለ ነው እና በጣም የሚያሳዝን ማለት ነው፣ ውሃ እየፈሰሰ። ስለዚህ አንዲት እናት ውሃ ያጣች እናትን ጉሮሮ ላይ ነው የቆሙት እነዚህ ሰዎች። ለዛውም ደግሞ ወስዶ የሚሸጡት ደግሞ በኪሳራ ነው። እኛ በገዛነው ሂሳብ አይደለም የሚሸጠው። እኛ ለአንዱ ቱቦ 3000 ብር ነው የገዛነው ለ6 ሜትሩ ማለት ነው። አሁን ሂዶ የሚሸጥላቸው ደግሞ ከግማሽ በታች ነው የሚሆነው። ችግኝ ጣቢያው ደርቋል። Almost በቃ ከጥቅም ውጭ ሆኗል፣ ውሃ ስላጣ ማለት ነው። እኛ ግለሰብ ላይ ሂደን ነው አሁን እያጠጣን ያለ ነው።
ለህዝብ ግልጋሎት የሚሰጡ የተለያዩ አውታሮች የራሳቸውን ጥቅም አስቀድመው ወንጀል የሚፈጽሙ አካላት ምን ያክል ሀገርና ወገንን እንደሚጎዱ ያነጋገርናቸው የህብረተሰብ ክፍል እንዲህ ብለውናል።
መሰረተ ልማት በዋነኛነት የእድገት መሰረት ነው። አንድ ሀገር ወይ ደግሞ አንድ ከተማ ትልቁ መለኪያዋ በመሰረተ ልማት የተገነባች ሀገር ስትሆን፣ መሰረተ ልማት ደግሞ እነዚህን የስልክ መስመሮች፣ የውሃ መስመሮች፣ አጠቃላይ መንገዶችን የሚያጠቃልሉ ሆኖ እነዚህ ከሌሉ በአጠቃላይ አገር እንደ ሀገር መቀጠል ስለማትችል ትልቁና ዋነኛው የመሰረተ ልማት መዘርጋት ለሀገሪቱ ትልቅ የእድገት ዋልታና ምሰሶ ነው። ይሄንን ደግሞ መዝረፍና መስረቅ ማለት እጅግ በጣም የሚያሳዝን፣ ሁለተኛ ዜጋ እንደሆነ ተደርጎ የሚታይ፣ ከቅን ልቦና የመነጨ ኢትዮጵያዊ ይህንን የሚያደርግ ስላልሆነ በአጠቃላይ በቀጣይም ቢሆን እንደዚህ አይነት ነገር ማድረግ ጸያፍ ነው። ሌላ ሀገር እስከሌለን ደረጃ ድረስ።
እነዚህን አሁን የመሰረተ ልማት አውታሮች መጠበቅ ካልቻልን፣ እነዚህን ሀብቶች የኛ ናቸው ብለን የባለቤትነት ስሜቱ ከሌለን የመጀመሪያን ተጎጂዎቹ እኛው ነን፣ ነዋሪው ማለት ነው። ስለዚህ እንደ ሀገርም ጉዳት አለው፣ እንደ አካባቢም ጉዳት አለው። እኛ አሁን ውሃን አጥተን ለደቂቃ መኖር አንችልም። መብራትን አጥተን በጨለማ ውስጥ መኖር አንችልም። ሌላውንም ስልክም አጥተን ቴሌም ከሌለ ከማንኛውም ሰው በደስታውም በሀዘኑም የምንገናኝበት እነዚህን አጥተን መኖር የምንችልበት እድሉ ስለሌለ ዞሮ ዞሮ ህዝቡ ይሄ የኔ ባለቤትነት ነው፣ ይሄ የኔ ሀብት ነው፣ እነዚህን ሀብቶች የኛ ናቸው ብለን የባለቤትነት ስሜቱ ከሌለን የመጀመሪያን ተጎጂዎቹ እኛው ነን።
ወንጀል የሀገርን ገጽታ የሚያበላሽ፣ ህብረተሰቡ ከኑሮ ችግር እንዳይወጣ የሚያደርግ አሳፋሪ ድርጊት ነው። በመሆኑም ወንጀል የፈጸሙ አካላት በፈጸሙት ወንጀል መታረም ይገባቸዋል። በዚህ መሰረት ተከሳሽ አቶ እሱባለው ቦጋለ፣ መታገስ ካሳና ንጉሴ የተባሉትን ግለሰቦች ጉዳዩ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የመናገሻ ወንጀል ችሎት ጉዳያቸውን በህግ አግባብ ተመልክቶ ያስተምራል ያለውን ውሳኔ ጥር 10 ቀን 2011 ዓ.ም ያስተላለፈባቸው መሆኑን የሽሮ ሜዳ አካባቢ ፖሊስ ጣቢያ የወንጀል መርማሪው ዋና ሳጅን ሀብታሙ አለሙ የፍርድ ቤት ውሳኔውን እንዲህ ገልጸዋል።
በእያንዳንዳቸው ተወስኖባቸዋል። ጥር 10 2011 ነው። እሱ ባለው በወቅቱ መኪናውን የያዘው ሹፌሩ 9 ዓመት፣ መታገስ ካሳ 10 ዓመት፣ ንጉሴ አረጋ 10 ዓመት ተወስኖባቸዋል።
ውድ የፕሮግራማችን ተከታታዮች፣ የህግ የበላይነት እንዲረጋገጥና ሰላም እንዲሰፍን ማንኛውም ሰው ወንጀል የሚፈጽሙ አካላትን ለህግ አሳልፎ መስጠት ወደ አላስፈላጊ ስህተት ህዝብንና ሀገርን ወደሚጎዳ ተግባር ተሳታፊ እንዳይሆኑ ማስተማርና የጋራ መጠቀሚያ የሆኑ ሀብቶችን እንደ ራሱ በማየት ሀገራዊ ኃላፊነታችን ልንወጣ ይገባል በማለት በተከታዮቹ የእንግዶቻችን መልእክት ተሰናበትን። ሰላም።
አሁን ከተያዘው ሀገራችን ከጀመረችው ለውጥ አንጻር ይሄን ለውጥ ለማስቀጠል የሁሉም ዜጋ ርብርብ ይፈልጋል። ይሄንን ርብርብ ደግሞ ለማድረግ ከቅን ልቦና የመነጨ ለሀገር ሀሳቢነትን ይፈልጋል።
ስለዚህ ለሀገር የማያስብ ዜጋ ነው ይህንን ነገር የሚያደርገው። ስለዚህ ሁሉም የህብረተሰብ ክፍል ከእንደዚህ አይነት ታቅቦ አጠቃላይ ዘራፊ ሳይሆን ጠባቂ ወደ መሆን ቢሸጋገር መልካም ነው የሚል እይታ አለኝ እኔ።
በእጅ ተፍንጅ የተያዙትን ሰዎች ላይ ተገቢነት ያለው አስተማሪውን እርምጃ እንዲወሰድ በተገቢ መንገድ መረጃ መሆን ማስረጃ መስጠት የህዝቡ ኃላፊነት ነው የሚሆነው። ከዛ ውጭ ፖሊስ ከተሰጠው በኋላ እርምጃውን የማስወሰድ ኃላፊነት ነው የሚኖርበት እንጂ እኛ አዳፍነን የምናስቀረው ከሆነ ተጎጂዎቹም እኛው ነን፣ ጥቅሙም የምናጣው እኛው ነን። ስለዚህ በማንኛውም ቦታ ላይ ነዋሪው አካል እነዚህን ግለሰቦች እንዲማሩ የማድረግ ኃላፊነት አለበት።
ፖሊስ ብቻውን ወንጀል መከላከል አይቻልም። ከህብረተሰቡ ጋር ሲደመር ነው። ያንንም ነው ህብረተሰቡም ያኔ ነበሩ፣ ጥበቃዎቹም ወጥቶ ህብረተሰቡም ነበረ። ይህንን ለፖሊስ እገዛ ቢሰጡ በጣም አሪፍ ጥሩ ነው ብዬ ነው የማስበው። ብቻውን ፖሊስ መከላከል አይችልም። ከህብረተሰቡ ጋር ስትሆን ነው ወንጀልን መከላከል የምችለው።
ህዝቡም እንደዚህ ድርጊት እኩይ ተግባር ለሚፈጽሙ ሰዎች እጃቸውን ቢሰበስቡ፣ እጃቸውን ከመሰብሰብ አልፈው ለህዝባቸው የጀርባ አጥንት ቢሆኑ፣ አብሮ ከልማቱ ተቋዳሽ ቢሆኑ፣ ይሄ የልማት ተግባር ነው by the way፣ ይሄ የልማት ድርጅት ነው፣ ሌላ ምንም ነገር የለውም። ስለዚህ ይሄ መንግስት ለሚሰራው ለለውጡ ማደናቀፍ ነው፣ ለመጣው ለውጥ ለመጣው ሂደት ማደናቀፍ ነው። መንግስት አሁን እስረኛ ይቀነስ፣ ወንጀል አናበራክት፣ ወንጀልን እንቀንስ፣ ስራ ዕድል እንፍጠር፣ ተጠቃሚን እናብዛ ባለበት ወቅት፣ ምህረት በሚሰጥበት ወቅት ተመልሶ ወንጀለኛ ራሱ እየተፈጠረ እንደገና እስር ቤት የሚገባ ከሆነ አስቸጋሪ ስለሚሆን ሁላችን ተረባርበን ወንጀልን በጋራ እንከላከልና ወንጀለኛን እናጥፋና ስራ አጡን ወደ ስራ እናስገባ።
የተከበራችሁ ተመልካቾቻችን፣ የዕለቱ ፕሮግራሞቻችን ይህን በመሰለ መልኩ ተጠናቀዋል። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ በዝግጅት ክፍላችን ስም ምስጋናችንን እያቀረብን፣ ፕሮግራሙን በመምራትና በማስተዋወቅ አብሬያችሁ የነበርኩት ኢንስፔክተር ጋሻው በዛ ተስፋዬ ከመላ ስቱዲዮ ባለሙያዎች ጋር ሲሆን፣ በሚቀጥለው ፕሮግራም እስከምንገናኝ ሰላም።